እንደዚህ አደረግኩኝ፣ እንዲህ ተደረግኩኝ፣ እንዲህ ሆንኩኝ እያልሽ እያለቀሽ ማስመሰሉ ቢበቃሽ፣ ተበዳዩ እኔ ሁኜ ሳለ አንቺ እንደሆንሽ ባታደርጊ በጣም ደስ ይለኛል።
ለመልከስከስ ካልሆነ ከሌላ ሴት ጋር ለመሆን ካልሆነ
እኔ ራሴን መውቀስ አልፈልግም። ገብቶሻል? የማይሆን ነገር ስለ አንቺ አውርቼ እንደዚህ አይነት ባህሪ ቢኖረኝ እኮ እስካሁን የት እደርስ ነበር?
ጆሲ ችግር የለውም።
የሰውን ማንነት እያወጣሁ ሚዲያ ላይ የሚዘረግፍ ምናምን ምን ልታደርጊስ መጣሽ?
ምን ቀረ?
በቃ ጭራሽ እኮ እኔ ላይሽ እኮ አልፈልግም። እንደዛ አይነት ማንነት የለኝም። አንቺ ግን እፍረትሽን ሽጠሽ የምትመጭ በጣም የምታሳፍሪ ሴት ነሽ። ልቀቂኝ ረዛ እኔ እናት
አውራኝ እያልኩ እኮ ነው። አንቺ ችግርሽ በቃ ልቀቂው። ከአንቺ ጋር ወሬ የለኝም። እሺ ዞር በይልኝ አልሽ። እንዴት አንቺ አይንሽን በጫት
ዞር በይ ወደዚህ። አንቺ ወደዛው እግዚአብሔርን የምር አስቀይምሻለሁ። እኔ ሴት ልጅ ስለማከብር ነው። በቃ
በጣም ቆሻሻ ሴት ነሽ የእውነት። አይንሽን በጨው አጥበሽ ትመጫለሽ። ቆሻሻ ብሎኝ
አንቺ ወደዛ ምንድን ነው የምትመቻት?
ዞር በልኝ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። ያው ሁሉም ነገር አሪፍ ነው አሁን ላይ፣ ምክንያቱም ሀሴትን ይዞ ጉዞ። ሀሴት ማለት ትርጉም እንደሆነ ታውቂያለሽ? አታውቂም? ሀሴት ማለት የምርሽን? ይህንን ትርጉም ባለማወቅሽ ብቻ ትቀጫለሽ። ስለዚህ አልነግርሽም። ነገ ጠይቀሽ ትመጭና ነገ ራስሽ ነው የምትመልሽላቸው። ስለዚህ ምን ያክል የስሙ ትርጉም ምን ያክል ጥልቅ እንደሆነ፣ ምን ያክል ለአንቺ እንደሚመጥን አልተረዳሽውም ማለት ነው። ትርጉሙን ካላወቅሽ already ልትረጂው አትችይም። ስለዚህ ነገ ጠይቀሽ ነይ፣ መልሱን ስታገኝ በጣም እንደምትገረሚ እርግጠኛ ነኝ። አልነግርሽም።
አትንገረኝ።
ስለዚህ ዛሬ intro አንቺ መስራት ከዚህ በኋላ መለማመድ አለብሽ። ከብሻል። ቤተሰቦች ያሳዩሽ ፍቅር አለ። ስለዚህ እስኪ ሰላም ሰላም ብለሽ ለውድ ቤተሰቦቻችን ያለሽን ፍቅር፣ ያለሽን አክብሮት፣ ያለሽን ወዳጅነት እስኪ ግለጭላቸው።
ሰላም፣ እንዴት ናችሁ የጆሲ family ዎች?
No, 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 no፣ የኛ በይ፣ የኛ በይ። ሀሴትን ከዚህ በኋላ የአንቺ ቤተሰቦች ናቸው።
እሺ፣ የኛ family ዎች እንዴት ናችሁልኝ? ላሳያችሁኝ ፍቅር የእውነት በጣም አመሰግናለሁ። በጣም ወዳችኋለሁ ሁላችሁንም።
በአንድ ቀን እንደዚህ እሳት ሰው ይሆናል። ወይኔ ጉድ! አንዳንድ ጊዜ ጎበዝ ተማሪ ይስጣችሁ ይባላል። እሷ ደግሞ ጎበዝ መምህርም ተማሪ ነች። ይመች ይመች ይመች። ስለዚህ ዛሬ ለአንቺ ያዘጋጀሁልሽ ነገር አለ። ከዛ በፊት ግን መናገር የምፈልገው አንድ ነገር አለ። አይተሻል በእኔና በአንቺ ላይ የተሰራውን ነገር፣ እኔና አንቺ አንድ መሆናችንን የማይፈልግ ሰው አይተሻል። ምን ተሰማሽ ግን እስኪ?
እውነት ለመናገር የሰው ልጅ እንዴት በዚህ ልክ ያስመስላል? በጣም ነው የምታስጠላው። የእውነት እኔ የእውነት ባገኛት እንዲህ ቡጭቅጭቅ አድርጌ ነው የምጥላት። የእውነት በጣም ነው ያስጠላችኝ። ሰው እንዴት በዚህ ልክ ያስመስላል? የእውነት
በዚህ ልክ አንቺንም ያናደደሽ አልመሰለኝም ነበረ። በጣም አናዶሻል።
በጣም በጣም።
የሆነ ሰው የሆነ ነገሩን አውቆት ድርጊቱን አድርጎት ከዛ እዛ ቦታ ላይ እንደሌለ ራሱን ነፃ ለማውጣት የሚያደርገው ሩጫ በጣም የሚያሳፍርና የሚያስጠላ ነው። አንድ ነገር ልንገርሽ፣ ከዚህ በኋላ እንደ ሕፃን ልጅ እየወጣሽ እንደዚህ አደረግኩኝ፣ እንዲህ ተደረግኩኝ፣ እንዲህ ሆንኩኝ እያልሽ እያለቀሽ ማስመሰሉ ቢበቃሽ፣ ይህን መናገር እፈልጋለሁ። በቃ ይብቃ እንዴ! ግዴታ አንቺና እኔ ሚዲያ ላይ ወጥተን እንደዚህ አድርገሽኛል፣ እንደዚህ አድርገሽኛል ብዬ እኔ የአንቺን ህይወት የሚያበላሽ ታሪክ መናገር አለብኝ ግዴታ? የምሬን ነው የምልሽ። ተከበሪ እባክሽን። እኔ እንደዚህ ነው ምናምን በህይወቴ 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 የምጠላው ነገር ቢኖር የአንድን ሰውን ማንነት፣ የአንድን ሰውን ጥፋት አውጥቶ ያን ሰው ማሳጣት በህይወቴ ላደርገው የማልችለውና እግዚአብሔርን ስለምፈራ በቃ ጭራሽ ያ ሰው እንዲሸማቀቅ ማድረግ አልፈልግም። ስለዚህ አክብሬሻለሁ። ሌላ ነገር የተናገርኩት ነገር የለም። እኔና አንቺ እንደማንመጣ ብቻ ነው ሚዲያ ላይ ወጥቼ ያወራሁት። ይሄ ደግሞ ግዴታ የነበረ፣ ምክንያቱም ብዙ የሚያውቁን የሚወዱን ቤተሰቦች አሉ። ጥያቄ ሲጠይቁኝ መልስ መስጠት ስለነበረብኝ ነው የሰጠሁት። ከዛ ውጭ እንዳንቺ እያለቀስኩ እያስመሰልኩኝ የተናገርኩት ነገር የለም እና እባክሽ በቃ እባክሽ ከዚህ በኋላ ወጥተሽ እንደዚህ ሁኜ ምናምን እያልሽ መልስ ለመስጠት አትሞክሪ። የመጨረሻ ንግግራችን ይሄ ይሁን። በዚህ ልክ ባናስመስል፣ በዚህ ልክ ባታስመስይ፣ በዚህ ልክ አንቺና እኔም ያሳለፍናቸው ብዙ ነገሮች አሉና እነዛን ነገሮችንም ባትረሽ፣ ተበዳዩ እኔ ሁኜ ሳለ አንቺ እንደሆንሽ ባታደርጊ በጣም ደስ ይለኛል። ሁሉንም የሚያውቀው እግዚአብሔር ነው። አሁንም ቢሆን አንቺን የሚያበላሽ ታሪክ ወጥቼ እዚህ ጋር አላወራም። ስለዚህ ተከበሪ፣ በቃ ጫፌ ላይ አትድረሽብኝ። ጆሲ የሚባል ስም አታንሽ፣ እኔ አላነሳም። ከዚህ በኋላ በሀሴት ተሞልቻለሁ። ያንቺን ስም የማነሳበት ያንቺን ጣጣ የምሰማበት አንድም ጉዳይም ታሪክም የለኝም እና ከዚህ በኋላ please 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 በቃ በፈጠረሽ ስለኔ አታውሪ፣ አታስመስይ። በቃ በጣም ያስጠላብሻል። የእውነት ነው የምነግርሽ፣ በጣም ያስጠላብሻል። አቅሻለሁ ነው ስታስመስይ ምን ስትይ አቅሻለሁ። ገባሻ? እንደማንተዋወቅ አንሁን እና የሆነ የቤታችንን የየራሳችንን personal life እዚህ ጋር አናውጣ። ስራ ነበር ያገናኘን። ወደፊት ከእግዚአብሔር ጋር ብዙ ነገር አስበን ነበር። በራስሽ ተልካሻነት በራስሽ ርካሽነት ወርደሽ የማይሆን ቦታ ላይ ሳገኝሽ ለእኔ እንደማትመጥኝ በቃ ከአንቺ ጋር መታየት እንደሌለብኝ ገባኝ። ራሴን አስወጣው በቃ። ስለዚህ ከዚህ በኋላ ተይኝ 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 ቃልዬ። ያው ስሜታዊ ሆንኩኝ ተናደድኩኝና ያው አይተሽዋል የተፈጠረውን ነገርና ለዛ ነው እሷን እንርሳት። ዛሬ ግን የጠራውሽ ሀሴቷን surprise ልናደርጋት ነው። እንዲሁም ደግሞ አንዳንድ ጭውውቶች አሉን የምናወራቸው አንዳንድ ጭውውቶች አሉን። እነሱንም እስኪ እውነታውን ትነግረኛለች፣ እውነታዋን ታፈራርጣታለች። ብዙ መጠይቃት ጥያቄ አለ። ከዛም በኋላ ነው ወደ surprise ኡ የምንሄደው። ቃልዬ ግን ወንድምሽን አስተዋውቅሽኝ። በጣም ደስ የሚል brother ነው ያለሽ። ሰው እኔ ግን ያልገባኝ ነገር ሰው ማክበር፣ ሰውን መንከባከብ በቤታችሁ ነው እንዴ? Brother ራሱ ደስ የሚል ሰው ነው።
ያው አስተዳደጋችን ነው።
የምር ትክክለኛ ቤተሰብ ያሳደጋቸው ናቸው። እና brother በዚህ አጋጣሚ መቼም ታየዋለህ። Respect respect። እና surprise ኡ ምን መሰለሽ?
ምንድን ነው አታጓጓኝ እንዴ?
ምንድን
እኔ ማውቃት ማለት social media ነው ማውቃት እና ብቻ ማለት ነች።
አጥፋው አንዴ ካሜራውን አጥፋው፣ አጥፋው አንዴ።
ለምን እንደሚጠፋው መቼም እያለፍሽ ነው መሆን ያለበት።
እያለፍኩኝ አይደለም።
ታዲያ ምንድን ነው? እሷ ስትመጣ አሞራ ራሱ መጣ። አሞራ
ይኸውልህ መጀመሪያ ለሰው ልጅ ክብር ይኖርክ። አንዴ ላውራ።
አይደለም እኮ የኔና ጨረስን እኮ።
አንዴ ላዋራክ ወይ አንዴ ላዋራክ።
ምንም የምናወራው ነገር የለም እኮ።
ለምን ደግሞ እናወራው?
ምንድን ነው የምናወራው?
አንድ ካሜራ አጥፋው እያልኩህ እኮ ነው።
እንዴ የኔ እናት ቪዲዮ እየሰራን ነው አይደለ? ልታልፊ ከሆነ ማለፍ ትችያለሽ። ከዛ ውጭ እኛን ተይን። ምንድን ነው?
አቋርጠው መቀጠል ትችላለህ። ጆሲ እየሰማኸኝ ነው? አንዴ ላዋራ።
እግዚአብሔርን እያናደድሽኝ ነው
እኮ ተናደድ። አንተ እኮ ሁሌ እንደተናደድክ ነው
እኮ። በቃ ተይኝ እኮ እኔ አሁን እኮ ተይኝ እኮ ነው ያልኩት።
አንዴ ላውራ።
ከህይወቴ ካሜራ ካሜራ አትበይ፣ በቃ አይጠፋም።
አታጥፋው ካሜራውን፣ ካሜራውን አታጥፋው።
እረፊ።
አንዴ ንገረኝ።
ምንድን ነው የምነግርሽ?
ያው ተደቅኗል ካሜራ ምንም ገና ካሜራ መያዝ ምናምን አያስፈልግም።
እኮ ምንድን ነው የፈለግሽው?
እፈልግሃለሁ። እኛ ሰው ደውሎ እዚህ ቦታ ነው ሲለኝ ላዋራህ መጣሁ።
እኮ ምን ለምን መጣሽ? አንቺና እኔ እኮ ጨርሰናል already ያለውን ነገር አልቋል።
የጨረስነው ነገር የለም። እኔ ምን እንዳደረኩ ማወቅ እፈልጋለሁኝ።
ኧረ ጉዴ!
በቃ ዞር በያለሽ አይደል እንዴ? ምን ሆነሽ ነው? አይገባሽም እንዴ?
ተያት ቃልዬ፣ እኔ ወደዚህ
እሺ
ጆሲ አንተን ነው ላወራህ የመጣሁት። አንደኛ የኔ እናት እሱን ላወራ ነው የመጣሁት።
እኔ ማለት እሱ ነን፣ ገባሽ? አንድ ነን።
ቃልዬ ተያት፣ በቃ ተያት፣ እኔ ወደዚህ ቆይ፣ ችግር የለም።
ከዚህ በኋላ እንዳትነኪኝ እሺ? ከዚህ በኋላ እንዳትነኪኝ።
ምን ልትፈጥሪ ነው? ምን ልታመጪ?
ተያት፣ no no፣ ቆይ እሺ፣ ወደዛ ሁኝና አውሪኝ አንቺ።
እንዳትነኪኝ ከዚህ እኮ ላውራህ ና አንዴ ላውራ።
አይደለም ለምንድን ነው በጠብጭን ሰው ሰው እያየ ነው።
ሰው እያየ ነው እኮ ሰው እያየ ነው። ላውራ።
ችግሩን ስታደርጊው ሰው እያየ ነው ማለት ነበረብሽ።
ምንድን ነው ያለው እኮ ችግሩን እኮ ችግሩን ነው መስማት ፈልገው።
በቃ እኔ እንዳንቺ አይነት ሰው አይደለሁም እንዳንቺ አይነት ሰው አይደለሁም።
ችግሩን ንገረኝ እኮ ችግሩን እኔ ነኝ የምዋረደው።
ገብቶሻል?
እኔ ነኝ የምዋረደው። ንገረኝ።
እኔ ራሴ አትንኪኝ፣ ወደዛ አትንኪኝ።
በአንድ ቀን ስማኝ፣ በአንድ ቀን
እሺ እንድትነኪኝ አልፈልግም፣ ግን ድጋሚ ማለት ነው ድጋሚ እግዚአብሔርን እኔ ያለሁበት ቦታ እንዳትመጭብኝ።
በአንድ ቀን ያ ሁሉ ነገር ፈጥረ እስቲ እኮ ተናገረው። እኔ ነኝ ነገርኩህ እኮ።
ሳምንቱ ሙሉ አወራን እኮ፣ ሳምንቱ ሙሉ ካወራን
እኔ ነኝ እኮ እኔ ነኝ የምዋረደው፣ እኔ ነኝ። ችግር የለውም። ለመልከስከስ ካልሆነ ከሌላ ሴት ጋር ለመሆን ካልሆነ
እኔ ራሴን መውቀስ አልፈልግም። ገብቶሻል? የማይሆን ነገር ስለ አንቺ አውርቼ እንደዚህ አይነት ባህሪ ቢኖረኝ እኮ እስካሁን የት እደርስ ነበር?
ጆሲ ችግር የለውም።
ሰውን የሰውን ማንነት እያወጣሁ ሚዲያ ላይ የሚዘረግፍ ምናምን እሺ አዳምጪኝ።
ምን ቀረ?
እንደዚህ አይነት ሰው ብሆን ማለት ነው
በአሽሙር ልክ እንደ እንትን በአሽሙር እንደዚህ ሆነ፣ ሰላም እንደዚህ አርግታኝ፣ እንደዚህ በድላኝ፣ ባለጌ ሴት ናት፣ ቆሻሻ ሴት ናት። እኔ እንደዚህ አይነት ሴት እንዳልሆንኩ በደንብ ጠንቅቀህ ታውቀዋለህ። አትንካኝ።
እግዚአብሔርን በጣም እኔ ያስጠላሽኝ by the way እኔ እንጃ እኔ ወደዚህ ሴት እሺ፣ አሁን ባትረብሽኝስ ገብቶሻል አይደለ? ባትረብሽኝ በቃ እኛ ከአንቺ ራቅን ብለን እኮ ነው። ማን ነው የጠቆመብን? ምን ልታደርጊስ መጣሽ? በቃ ጭራሽ እኮ እኔ ላይሽ እኮ አልፈልግም፣ በተአምር ላይሽ አልፈልግም። By the way ምን እንደደበረኝ ታውቂያለሽ?
በጣም ብዙ ነገር አሳልፈናል።
ያሳለፍናቸው ነገሮች ከአንቺ ጋር እንዴት አስመስለሽ ኖርሽ? ስምንቱ እኔ ራሴ ምስኪን ነኝ እንዲህ ነኝ ብዬ ራሴ መመጻደቅ የምፈልግ ሰው አይደለሁም።
በጣም ተመጻደቅ።
አዳምጪኝ፣ እንደዛ አይነት ሰው አይደለሁም። ግን ማለት ነው ከመጀመሪያው ጀምሮ አንድ ሰውን ስቀርብ በአንድ ማንነት ይቀርባሉ። ከዛም በኋላ የተደበቀ ማንነት የሚወጣ ጆሲ እንደዚህ ነው ብላችሁ ማንንም ጠይቁ። እኔ እግዚአብሔር እንደዚህ አይነት ሰው ከሆንኩኝ በቃ እኔ እንጃ። ግን ሁሉንም መድኃኒዓለም ያውቃል። ሰው ስላለ ስላላለ አይደለም። ያንቺን ግን ወሬ ቢሆን ራሱ እኔ አላምንም ነበር። ግን ሁሉንም ነገር አንቺ አታፍሪም። By the way እኔ በጣም የገረምሽኝ ሳታፍሪ ሚዲያ ላይ ወጥተሽ አወራሽ። ጭራሽ አሁን
ችግር የለውም። እኔ ነኝ ነገርኩህ እኮ መዋረደው እኔ
ስለ ሰው ችግር ወጥቼ የማወራ ሰው አይደለሁም። በኋላ በራሴ የምጸጸት የማፍር ሰው መሆን አልፈልግም። እንደዛ አይነት ማንነት የለኝም። አንቺ ግን እፍረትሽን ሽጠሽ የምትመጭ በጣም የምታሳፍሪ ሴት ነሽ።
አትንካኝ ጆሲ፣ ከዚህ በኋላ እንዳትነካኝ እሺ።
ልቀቂኝ ወደዛ። ከዚህ በኋላ አጠገባችን እንዳትደርሽ።
ስማኝ፣ ላዋራህ ነው የመጣሁት ላዋራህ ነው የመጣሁት።
እኮ አታውሪኝ ወደዛ። ከዚህ በኋላ አጠገቤ እንዳትደርሽ።
አዋራኝ ጆሲ፣
እግዚአብሔርን አጠገቤ እንዳትደርሽ። በቃ ነይ እና ታሰቲ
አውራኝ እያልኩህ እኮ
ምንድን ነው አንቺ ችግርሽ? በቃ ልቀቂው።
ነይ ተያት፣ ችግር የለም። አንቺ ዞር በይ በቃ በቃ ዞር በይ ልናይሽ አንፈልግም እኮ ዞር በይልን በቃ።
አውራኝ ጆሲ።
ዞር በይ ካለሽ አይበቃ
ከዚህ በኋላ
እኮ ወደዛ ሁኚልን እንሂድበት በቃ።
ከአንቺ ጋር ወሬ የለኝም እሺ።
ዞር በይልኝ አለሽ። እንዴት አንቺ አይንሽን በጫት
ዞር በይ ወደዚህ አንቺ ወደዛ ሁኚ።
ዞር በይልኝ፣
እግዚአብሔርን የምር አስቀይምሻለሁ።
ማንም የሚንቀኝ
ሴት ልጅን ማከብር እናቴ ሴት እህቴ ሴት ስለሆነች ነው። ለሴት ልጅ ክብር ስላለኝ እኮ።
አንተን ላወራህ ነው የመጣሁት
ስለዚህ እንድንከት አልፈልግም እንጂ አስቀይምሻለሁ።
እሱን አሳይካለሁ፣ አሳይሃለሁ።
አስቀይምሻለሁ፣ ስለዚህ ዞር በይ በቃ።
አስቀይመኝ። አስቀይመኝ
እኮ ዞር በይልኝ። እኔ ሴት ልጅ ስለማከብር ነው በቃ።
አንቺ በጣም ቆሻሻ ሴት ነሽ የእውነት። አይንሽን በጨው አጥበሽ ትመጫለሽ።
ማንም ቆሻሻ ብሎኝ አያውቅም። እሺ ዞር በልኝ።
አንቺ ወደዛ ለምንድን ነው የምትመቻት? ለምንድን ነው ዞር በይ፣ እኮ ዞር በይ።
ዞር በል። እሺ
አንቺም ምንድን ነው
አከበርኩሽ። እሺ ማንም ባለጌ ቆሻሻ ብሎኝ አያውቅም። እሺ ስነ ስርዓት ክብር ያለኝ ሰው ነኝ።
በቃ ሂጂ። ለምንድን ነው የምትመጪው?
ዞር በልልኝ።
ለምንድን ነው እኮ ለምንድን ነው የምትመቻት?
ዞር በልልኝ። ዞር በልልኝ።
ለምንድን ነው የምትመቻት?
ያረኩህን ንገረኝ። ምንድን ነው ያረኩህ?
ለምንድን ነው የምትመቻት?
ያረኩህን ንገረኝ፣ ንገረኝ።
እንዳላወቀ ሰው እንዳላወቀ ሰው በጣም አሳፋ።
አጥፋ ካሜራውን አንተ
ዞር በይ ወደዛ። እንዳላወቀ ሰው ስሚ፣ ላስቀይምሽ
ስማኝ ልጅ ከዚህ በኋላ ማለት ነው
አጠገቤ እንዳትደርሽ ዞር በይ በቃ።
እኔ ህይወት ሰላም አይደለሁም።
ዞር በይ ወደዛ።
እሺ ጆሲ፣ ሁለተኛ
አትምጪ። ሲጀመር ላይሽ አልፈልግም። ወደዛ ሂጂ። ላይሽ አልፈልግም።
ተለያዩ ሲባል ኧረ ሰው ምን ይለናል? እሺ ሲሉ የሰማ ሰው ምን ይለናል? ግድ የለም አትሂጂ፣ አብሮ መኖር ይሻለናል። እባክሽ አትሂጂ፣ አብሮ መኖር ይሻለናል። ተለያዩ ሲባል ኧረ ሰው ምን ይለናል?
በጣም መታችሽ እንዴ?
ችግር የለም ደህና ነኝ።
ይቅርታ በእናትሽ። እሺ አታፍርም ደግሞ? እኔ እኮ ኧረ እመቤቴ እንዴት ነው የምችልበት? እንዴት ነው የምችልበት ማስመሰሉን? ይቅርታ በእናትሽ። በረዱ ምናምን እንትን እንበል እዚህ እንቀበል እንደ ካፌው ጋር እንትን ካለ
ደህና ነኝ። ደህና ነኝ።
ይሄ ጉንጫውን ይመታል። ትንሽ በእናትሽ
ችግር የለውም።
አንቺ እኮ ድፍረቷ እኮ ነው የሚገርመኝ። እሺ እንዳታልቅሽ። ኧረ እንዴ
ችግር የለውም።
ኧረ ሀሴቷ በእናትሽ እንዴ የምር ጎርታሻለች እንዴ በጣም እ እና ምንድን ነው እንባሽ?
ኧረ ችግር ችግር የለውም።
አይደለም ምንድን ነው እምባሽ? ልታለቅሽ እኮ ነው።
ስለተናደድኩ ነው። ገብቶሃል? ማንም እንደዚህ መቶኝ አያውቅም። በዛ ላይ ጥፊ አልወድም።
እኮ ለምንድን ነው ታዲያ የምታለቅሽው እንዴ? ለምንድን ነው? አረ በእግዚአብሔር እንዴ አንቺ አታስጨንቂኝ። በቃ እሺ ይቅርታ።
አንተ ምንም እኮ አላደረክም
እኮ አታልቅሽ። እሺ በእናትሽ ልሂድላት እንዴ?
No ና እንሂድ።
አይደለም እንዴ?
ትሂድ ተዋት ና አንተ።
እሺ በቃ እሺ እሺ። አረ በእግዚአብሔር እንዴ ሀሴቷ ቃል በእናትሽ አታልቅሽ በእናትሽ። አረ በስመ አብ ይቅርታ በጣም።
ኧረ ችግር የለውም።
በጣም ይቅርታ። እኔ ነኝ ጥፋተኛ። አይ እኔ ሴት ልጅ እጄን ማንሳት ስለደበረኝ ነው።
ልክ ነህ እኮ ያደረገው።
በጣም ራሴን ለመቆጣጠር ሞክሬያለሁ። By the way እኔ እኮ ምን ግርም እንደሚለኝ ታውቃላችሁ ቤተሰብ?
ገብቶኛል፣ አውቃለሁ።
አያችኋት አይደለ? እንዴት በዚህ ልክ እንዴት እንዴ ምን አደረግን? እኔ ምን አደረግኩ? ብልግና፣ በጣም ብልግና እኮ ነው። በነገራችን ላይ ምንም አታውቀው ልጅ መጥቶ እንደዚህ ማድረግ በጣም ብልግና ነው። በጣም ልጅቱ ከጥፋት ላይ ጥፋት እንጂ ጥፋትን ማረም የምታውቅ አይመስለኝም። ጭራሽ እንደዚህ አይደረግም። ቤተሰብ አያችኋት አይደለ? መታ ጥፋቷን እንዳላወቀ ሆነች፣ አስመሰለች። እኔ አሁንም ቢሆን እውነት ልንገራችሁ መናገር አልፈልግም። እንደዚህ አይነት ማንነት የለኝም። በቃ የሆነ ሰው ሲያስከፋኝ፣ የሆነ ሰው የምር ሰዎች ላይ ቶሎ ምጨክን ሰው አይደለሁም። በቃ እኔ ብዙ ሰው ባህሪ ምን እንደው ታውቃላችሁ፣ የሆነ በቃ እንደ መለማመጥ ምናምን ምናምን ያዩብኛል። የምሬን ነው የምነግራችሁ። የእኔ ባህሪ ግን በጣም እታገሳለሁ። ነገሮችን የሆኑ እንዳልሆኑ በቃ አልፋቸዋለሁ ምናምን። አንድ ቀን ግን የምር የጨከንኩኝ ቀን በቃ አሁን እንደምታዩኝ ነው የምሆነው። ብዙ ጊዜ ካሳለፍኩት ከሰላም ጋር እንደዚህ እንሆናለን ብዬ ጭራሽ አስቤ አላውቅም። ግን በቃ የመጨረሻ level ላይ ስደርስ እንደዚህ ነው የምሆነው። ይሄን ውሳኔን ደግሞ መቼም ቢሆን አልቀይርም። በቃ ከዚህ በኋላ ላወራትም አልፈልግም። የምታውቋት ሰዎች ካላችሁ፣ በውስጥ የምታወራት ካላችሁ ምናምን እንዳትደርስብኝ please አስጠንቅቁልኝ። እኔ ከህይወቷ ወጥቻለሁ። ከእሷ ጋር መሆንም መታየትም አልፈልግም። ስለዚህ ንገሯት። ግን በጣም ትልቅ ብልግና ነው ያደረገችው። ለአንቺ ምላሹ ይሄ አልነበረም። በእኔ ምክንያት እንደዚህ እንድትመች ምናምን ስላደረግኩ በጣም ይቅርታ። ወንድ ቢሆን የሚከፈለው መስዋዕትነት ከፍዬ ሙቼም ቢሆን ተማሙቼ እዛው ላይ እንትን ነበር። ግን ሴት ልጅ ላይ እጄን ላነሳ በፍጹም አልችልም፣ በፍጹም አልችልም። ምክንያቱም እናቴ፣ እህቴ፣ ብዙ የምወዳቸው ጓደኞች እንዳንቺ አይነት ብዙ የማውቃቸው ሴቶች አሉና ስለዚህ ሴት ልጅ እጄ ማንሳት ስለከበደኝ ነው እንደዚህ እንድትሆን ስላደረግኩ በጣም ይቅርታ።
ችግር የለውም።
እሺ በቃ ቤተሰቦች አሁን በዚህ ሁኔታ የማይሆን ግርግር የማይሆን ነገር ስለፈጠርንባችሁ እናንተንም በጣም ይቅርታ ማለት እፈልጋለሁ።
ያጋጥማል።
እኔ በጣም ሁላችሁንም አከብራችኋለሁ፣ እወዳችኋለሁ። እንደዚህ እንዲሆን ስለተደረገ ግን እጅግ በጣም ይቅርታ። ያው እኛ ባላሰብነው መንገድ ነው፣ እኛ ቪዲዮ እየሰራን ነው። ማን ደውሎላት እንዴት እንደመጣች አላውቅም። ብቻ ግን መታ በጥብጣናለች። የሰው ልጅ ሲበቃው እኮ ይበቃል አይደል? በቃ በቃኝ ሲባል መፍታት ነው ያለበት። ብቻ ተውት፣ ብዙ ማውራት አልፈልግም። ከዚህ በኋላ ግን ስሜ እንዳታነሽ፣ በቃ እኔ በቅቶኛል። በቃ የምር ምርር ነው ያለኝ እና ውድ ቤተሰቦቼ ይቅርታ፣ የምር በጣም ይቅርታ። ይሄን ቪዲዮ እንደዚህ አይነት ቪዲዮ ልሰራ አይደለም ከቤት የወጣሁት፣ ሀሴትንም የጠራኋት ላስመታት ወይም ደግሞ እንደዚህ ቪዲዮ ልሰራ አልነበረም። ያው በጥባጥ መጥቶ በጥብጦናል፣ ችግር የለውም። ስለዚህ surprise ኡን በቀጣይ እብድ አድርጌ ከዚህኛው በተሻለ አድርጌ ሀሴትዬን አስደስታታለሁ፣ እክሳታለሁ። የኔ እናት አሁን በድጋሚ ይቅርታ።
ችግር የለውም።
ቤተሰቦቻችን ሰላም ሁኑልን። እሺ